ለእነሱ አስፈላጊ ካልሆናችሁ ለእናንተ አስፈላጊ አታድርጓቸው። ምኞቶቻችሁን ለማሳነስ ከሚሞክሩ ሰዎች ራቁ። ትናንሽ ሰዎች ሁልጊዜ ይህን ያደርጋሉ፣ ግን በጣም ጥሩዎቹ ታላቅ መሆን እንደምትችሉ እንዲሰማችሁ ያደርጓችኋል። ራስህን ከብዙሃኑ ጎን ስታገኝ ቆም ብለህ ለማሰብ ጊዜው አሁን ነው። ከብዙ ውሸቶች ይልቅ አንድን እውነት ለማስታወስ ቀላል ነው። በጣም መጥፎ ብቸኝነት ከራሳችሁ ጋር አለመስማማት ነው። ተስፋ ከፍርሃት ይሻላል። በመሞከር በቀላሉ መከራን መቻልን መማር እንችላለን። ማንም ሴት ወይም ወንድ ለሩብ ምዕተ ዓመት ያህል ተጋብተው እስካልቆዩ ድረስ ፍጹም ፍቅር ምን እንደሆነ በትክክል አያውቁም። ሁሉም በራሱ ቢረካ ጀግኖች አይኖሩም ነበር። ወንድ ልጅን አንድን ነገር እንዲመኝ ለማድረግ ነገሩን ለማግኘት አስቸጋሪ እንዲሆን ማድረግ አስፈላጊ ነው። ማንበብ ከቻልክ ግን ካላነበብክ መሀይም ከሆነ ሰው በምንም አትሻልም። ጥፋታችሁን በቅንነት ተቀበሉ። ይህ አለቃችሁን ያስደንቃል እና የበላይነቱን ይሰጣችኋል። ሕሊናችን ከእንስሳ የበለጠ ብልህ ያደርገናል፣ ነገር ግን ኃጢአት ለመስራት መምረጣችን የከፋን ያደርገናል። እንቁራሪትን መዋጥ ካለብህ ለረጅም ጊዜ አትመልከተው። ጤናችሁን ለመጠበቅ ብቸኛው መንገድ የማትፈልጉትን መብላት፣ የማትወዱትን መጠጣትና የማትመርጡትን ማድረግ ነው። ዲሲፕሊንን ለመገንባት የማትወዷቸውን ነገሮች ማድረግን ተለማመዱ። የገንዘብ እጦት የክፋት ሁሉ ስር ነው። ወላጆችህ እስካሉ ጊዜ ሁሉ ታዘዛቸው። መጨነቅ የሌለብህን ዕዳ እንደ መክፈል ነው። ከ20 ዓመት በኋላ ከሰራሃቸው ነገሮች ይልቅ ባልሰራሃቸው ነገሮች ታዝናለህ። ለደስታ ቀላል ወይም ፈጣን እቅድ የለም። መጀመር የምትችልበት አንድም ትክክለኛ ቦታ የለም። ለመጀመር በጣም ጥሩ ቦታ አሁን ያለህበት ቦታ ነው። ከእንስሳት ሁሉ ጨካኙ የሰው ልጅ ብቻ ነው። እርካታን ለማግኘት ሕመም የሚያስከትል ነገር የሚፈጽመው ሰው ብቻ ነውና። ሁኔታዎች ሰውን ይፈጥራሉ እንጂ ሰው ሁኔታን አይፈጥርም። እውነት እንደ ኮት መቅረብ አለበት እንጂ እንደ እርጥብ ፎጣ ፊት ላይ መወርወር የለበትም። ችግሩ ለጓደኛህ መሞት ሳይሆን ልትሞትለት የሚገባውን ጓደኛህን ማግኘት ነው። የስኬት ወንዝ ብዙ ጊዜ የሚገባውን አልፎ ይፈሳል እና ባዶውን መሬት ያጠጣል። ዓለም ጥበብን መሸለም ያለበት ቦታ ላይ ሁሌም ጥበብ የለሹን ትሸልማለች። ሞኞች ብዙውን ጊዜ ያብባሉ፣ የተካኑት ብዙ ጊዜ ይታገላሉ። ስኬት ብዙውን ጊዜ ባለሙያውን ትነፍጋለች፣ አላዋቂዎችን ትደግፋለች። በዚህ ሕይወት ውስጥ የሚያስፈልጋችሁ ነገር አለማወቅና በራስ መተማመን ነው። ከዚያም ስኬት እርግጥ ይሆናል። ሕይወትህን ለሌሎች ስጦታ አድርግ። በመሞትህ ከእጃቸው እንደተሰረክ እንዲሰማቸው አድርግ። ወደፊት የመሄድ ሚስጥር መጀመር ነው። ሁልጊዜ ትክክል የሆነውን አድርግ። ግማሹን የሰው ልጅ ያስደስታል፣ ሌላውን ያስደንቃል። ቤትህ ቁጭ ብለህ ዓለም የምትሰጥ ምንም ነገር የለም። ወጥተህ ተጋፍተህ የምትፈልገውን ማግኘት አለብህ። ሰዎች ፍቅርን ይፈልጋሉ፣ ግን ምቀኝነትን ይመኛሉ። ለፍቅር እንሰራለን፣ ነገር ግን ቅናትን ለማነሳሳት እንተጋለን። መወደድ ፍላጎት ነው፣ ምቀኝነት አባዜ ነው። አንድ ሰው ብዙውን ጊዜ ቆንጆ ሴት ምን ያህል ቆንጆ እንደሆነች የሚያውቀው ከጓደኝነት በኋላ ነው። ውበት በማወቅ የሚያድግ ብርሃን ነው። ዝምታ የሰነፍ ጥበበኛ አስተያየት ነው። አንዳንድ ጊዜ ምንም አለማለት ሁሉንም ነገር ይናገራል። አንድ ሰው የአላዋቂነት መጠኑን የሚቆጣጠረው በአፉ ነው። ለእያንዳንዱ ሰው ጆሮህን ስጠው፣ ነገር ግን ድምፅህን ቀንስ፣ በተለይ ድምፅህ አላስፈላጊ ከሆነ። ስራዎቼ እንደ ውሃ ናቸው። የታላላቅ ጌቶች ሥራ እንደ ወይን ነው፣ ግን ሁሉም ሰው ውሃን ነው የሚጠጣው። ሞትን አልፈራም። ከመወለዴ በፊት በቢሊዮኖችና በቢሊዮኖች ለሚቆጠሩ ዓመታት ሞቼ ነበር። እናም በዚህ ምክንያት ትንሽ ችግር እንኳን አላጋጠመኝም። ግማሽ እውነት ሙሉ ውሸት ነው። ፍቅር የልብ መለዋወጥ እንጂ የአእምሮ ልውውጥ አይደለም። ግራጫማ በሆነ ዓለም ውስጥ ትክክለኛውን ነገር ማድረግ ደማቅ ቀለም ነው። ሰዎችን ተታላችኋል ብሎ ከማሳመን ይልቅ ሰውን ማሞኘት ይቀላል። አንድ ሰው ከሥነ ምግባር ውጪ መሆን የለበትም። ምንም ከማይኖረው መጥፎ ስነ ምግባር ቢኖረው ይሻላል። ስነ ምግባርን በአግባቡ አለመከተል ከስነ ምግባር ጉድለት የበለጠ ክፉ ነው። የተበላሸች ነፍስ አሁንም ነፍስ ናት። ባዶ ሰው ባዶ ነው። ከምንም የተሰበረ ቃል ኪዳን ይሻላል። ጀግኖች ፍርሃት የማይሰማቸው ሳይሆኑ የሚያሸንፉት ናቸው። ዓለም በተናጋሪዎች ተሞልታለች፣ ግን ለተግባሮች የተራበች ናት። ቃላቶች አንድ ደርዘን ሳንቲም ናቸው። ድርጊቶች በዋጋ ሊተመኑ የማይችሉ ናቸው። ያልተኖረ ሕይወት ጸጸት የሞት ፍርሃት ስር ነው። ሕይወትን መፍራት ሞትን መፍራት ነው። የሕይወትን ፍጻሜ በሰላም ሊቀበሉ የሚችሉት ሕይወትን የተቀበሉ ብቻ ናቸው። በጣም ውጤታማው ፕሮፓጋንዳ የሚጀምረው ከእውነት ቅንጣት ነው። ቂም ለሌሎች የምታዘጋጀው ግን በመጨረሻ ራስህ የምትጠጣው መርዝ ነው። ሌላ ሰው ላይ ለመጣል በማሰብ ቁጣን ማቆየት ፍምን እንደመያዝ ነው። በመጨረሻ አንተኑ ነው የሚያቃጥለው። ምሬት የራሱን ዕቃ እንደሚበላ ዝገት ነው። በጎነት እንደ ገንዘብ የተከበረ ሆኖ አያውቅም። በሌሎች ላይ ያለው በጎነት ለቀሪዎቻችን ዝም ያለ ነቀፋ ነው። ሁሉም ሰው የባልንጀራውን ልማድ ማስተካከል ይፈልጋል። ሁሉም ሰው በሌሎች ሰዎች ችግር ላይ አዋቂ ነው። ከራስ ይልቅ ለሌሎች የሕይወት አሰልጣኝ መሆን ቀላል ነው። ማንኛውም ስሜት ከልብ ከሆነ ያለ ፍቃድ ነው። አእምሮ ለመዋሸት ጊዜ ከማግኘቱ በፊት ልብ ይናገራል። እውነተኛ ስሜት በነፍስ ፍቃድ ላይ ያልተመሰረተ እውነት ነው። ደስታ የሚለካው በሽልማት ሳይሆን ለማሸነፍ በከፈልከው ዋጋ ነው። እርካታ ማለት ጥረትና ሽልማት በመጨረሻ ሲገናኙ የሚሰማችሁ ስሜት ነው። የፍጹምነት ገጽታ ብዙውን ጊዜ በጣም መጥፎ የሆኑትን ጉድለቶች ይደብቃል። ባህሪ አንድ ሰው በሚርቃቸው ልማዶች አይገለጽም፣ ነገር ግን አንድ ሰው በንቃት ባካተታቸው በጎነቶች ነው የሚገለጸው። እሱ ጠጥቶ አያውቅም፣ ነገር ግን በሌሎች ላይ ነውርን አፍስሷል። አንዳንድ ጊዜ በጣም መጥፎዎቹ ሰዎች በጣም ንጹህ የሆነ የሥራ ልምድ አላቸው። በትክክል ካደረግንና ጠንክረን ከሞከርን የሌሎችን ዕውቀት ማግኘት እንችላለን። ነገር ግን የራሳችን የሆነው ከዚህ 100 እጥፍ ዋጋ አለው። የሰው ልጅ አንድ ውጤታማ መሳሪያ አለው፣ እሱም ሳቅ ነው። ጋዜጣውን ካነበብክ መረጃ የለሽ ነህ። ጋዜጣውን ካነበብክ የተሳሳተ መረጃ ይኖርሃል። አንተን የሚገድል ውሸት አይደለም፣ የውሸቱ መጋለጥን መፍራት ነው። በደልን ከምንፈራው በላይ ፍርድን እንፈራለን። ሚስጥራዊ ኃጢአት ዝምተኛ ተከራይ ነው። የተገኘ ኃጢአት ቁጡ አከራይ ነው። ጤናማ ልብ ካልሰለጠነ ሕሊና የበለጠ አስተማማኝ መሪ ነው። ከፈተናዎች ብዙ ጥሩ መከላከያዎች አሉ፣ ግን ትክክለኛው ፈሪነት ነው። ከሞኝ ጋር በጭራሽ አትከራከር፣ ተመልካቾች ልዩነታችሁን ሊያውቁ አይችሉምና። ከአሳማ ጋር አትጣላ፣ ሁለታችሁም ትቆሽሻላችሁ እና አሳማው መቆሸሹን ይወደዋል። ለሞኝ ከሁሉ የተሻለው ምላሽ ዝምታ ነው። ሰዎች ካላከበሩን በጣም እንናደዳለን፣ ነገር ግን በግል ልቡ ማንም ሰው ራሱን ብዙም አያከብርም። ንጹሕ ሕሊና የመጥፎ ትውስታ ትክክለኛ ምልክት ነው። አንዲት ሴት ስትጠቀምብህ ሶስት ጣፋጭ ውሸቶችን ትነግርሃለች። ልቧ ቅን እንደሆነ፣ መንገዷ ቅን እንደሆነ ማለትም ሁልጊዜ እውነትን እንደምትነግርህ፣ ነፍሷም ንጹሕ እንደሆነች ማለትም ጥሩ ልብ እንዳላት። ለዚህም የሚወድቅ ወንድ በትዕይንትና በእውነተኛ ነገር መካከል ያለውን ልዩነት መለየት አይችልም። የቀልድ ሚስጥሩ ደስታ ሳይሆን ሐዘን ነው። ጥሩ ጠበቃ ሕጉን ያውቃል። ጎበዝ ጠበቃ ዳኛውን ወደ ምሳ ይወስደዋል። ማንነታችሁ ከምትለብሱት ልብስ የበለጠ አስፈላጊ ነው። ብልጽግና የመርህ ምርጥ ጠባቂ ነው። ትክክለኛውን ትኩረት ካደረግን በሕይወት ውስጥ ምንም ቀላል ያልሆኑ ክስተቶች እንደሌሉ እንገነዘባለን። የስኬት ሚስጥር ስራህን የእረፍት ጊዜህ ማድረግ ነው። ጥሩ ሁን እና ብቸኛ ትሆናለህ። የሕይወትን እውነተኛ ምቾት የሚፈጥሩት ትንንሽ ምቾቶች ናቸው። ተጨማሪ ችግሮች የደካማ መፍትሄዎች ዘሮች ናቸው። ሕፃን ሊገመት የማይችል በረከትና ጭንቀት ነው። ደስተኛ የሆነ ሁሉ ሌሎችንም ያስደስታቸዋል። ደስተኛ የሆነ ሁሉ ሌሎችንም እንዲደሰቱ ያደርጋል።